ውዶችዬ እስኪ ዛሬ አንድ ነገር ልጠይቃችሁ። ወይዘሮ ሜላት ሁኔታው እስኪጣራ ማለትም ሁሉም ሰው ነቅቷን እንደምታውቁት ሁሉም ያልነቃ የለም። ምናሴም ነቅተዋል፣ ሰላምም በደንብ ነቅታለች። እንዲሁም ደግሞ አቶ መስፍንም ነቅተዋል። ሁሉም ነቅቷል። ያልነቃችው ወይዘሮ ሜላት ብቻ ናትና ወይዘሮ ሜላት ለትንሽ ጊዜ ብትታገት ምን ትላላችሁ? የእናንተን ሀሳብ እቀበላለሁኝ። ምክንያቱ ደግሞ ያው እንዳልኳችሁ ሁሉም ሰው ነቅቷል ከሷ ውጪ። ስለዚህ እስኪ በ like አሳዩኝ። ትታሰራው የምትሉ like አድርጉ። አይ የምትሉ ደግሞ በ comment ላይ አይ መታሰር የለባትም የምትሉም ደግሞ አሳውቁኝ። በእርግጥ እኔም ቢሆን እንድትጎዳ ፈልጌ አይደለም። ማንኛችንም ቢሆን እንድትጎዳ አንፈልግም። እናትም አይደለች። ነገር ግን በተለይ አሁን ላይ ወይዘሮ ባዩሽ ጋር ተባብራ የምትሰራ እስክትመስለን ድረስ ማለት በቃ ልክ እሷና ወይዘሮ ባዩሽና ወይዘሮ ሜላት አንድ ላይ ሆነው ቤቱን ግን ሁለቱን አንድ ላይ ሆነው ለማፍረስ የፈለጉ ያክል እንደዛ ያክል ነው የሚሰማው። ለምን መሰላችሁ? ልክ ሜላት የባዩሽን ሀሳብ የምትቀበል ምክንያቱ ደግሞ አስቡ እንግዲህ ሜላት ራሷ እንዳልነገረቻት ታውቃለች። ስለ ልጆቹ በልጆቹ ስም ቤት መዞሩን እሷ ራሷ እንዳልነገረቻት ታውቃለች። መስፍንንም ጠየቀችው። መስፍኔ ነግረሃታል እንዴ በልጆቹ ስም ቤት እንዳላለችው? አልነገርኩም አላት። ግን እሷን ማለት ጠንከር ብላ ልትጠይቃት አላሰበችም። ምንድነው ያለቻት? እንዴ እንዴት አወቅሽ እንዴት አወቅሽ ከማለት ያለፈ ምንድነው አላማሽ ብላ መጠየቅ ማፋጠጥ አልቻለችም ሜላት። ስለዚህ አሁን አሁን ላይ በተለይ ሜላት እንዴት ነው ነገሩ ተባብራ አብራው ነው እንደሚሰሩት እስክንል ደረጃ ድረስ ደርሷል ማለት ነው ጉዳዩ። ሁሉም ሰው ነው የነቃው። Even እንኳን በተለይ በተለይ ማለት ነው አቶ መስፍን በጣም ነው የነቁት፣ በደንብ ነቅተዋል እሳቸው። ስለዚህ ለተወሰነ ጊዜ ወይዘሮ ሜላት መታገት አለባት ማለት ያው እንድትጎዳ አንፈልግም ሁላችንም ቢሆን ግን በቃ አቶ መስፍን፣ ምናሴ፣ ሰላም፣ ሀኒቾ አሁን ላይ እውነታውን ደርሰውበታል። ሁላቸውም አውቆታል። ነገር ግን ወይዘሮ ሜላት እውነታው እንዳይወጣ እየሸፋፈነች ያለች ይመስላል። በሌላ በኩል ደግሞ ወይዘሮ ሜላት ምን ድንግርግር እንዳደረጋት አላውቅም። በቃ ልክ እንዳላወቀ አይነት ሆና ግን ተባብራ የምትሰራ ያክል እስኪመስል ድረስ ነው የምንመለከተው። ወይዘሮ ሜላት በፍጹም ልትነቃ አልቻለችም፣ ልትጠረጥርም አልቻለችም። ከዛም ባለፈ ደግሞ የድንቡላል ስቃይ፣ የሰራተኛዋ ስቃይ በጣም በዝቶባታል። ድንቡዬ በጣም በጭንቅ ላይ ናት። እጇን ተቆርጣለች፣ አንገቷን አስሬ ያንቋታል። በጣም በብዙ በብዙ ችግር ላይ ነው ያለችው ድንቡዬ። ሁሉም እየመጣ አንገቷን ነው የሚያንቃት። ሁሉም እየመጣ በጣም ነው የሚጮህባት። በጣም ነው የምታሳዝነኝ። ከመጣች በጣም ትንሽዬ ጊዜዋ ነው፣ ግን በቃ ቤት ውስጥ እየሆነ ያለው ነገር ሁሉና ቤት ውስጥ እየተፈጠረ ያለው እያንዳንዱን ነገር ታውቃለች። ለጤናዋ ራሱ በጣም አስጊ ሆኖባታል። ያም እየመጣ ይጠይቃታል፣ ያም እየሄደ ይጠይቃታል። በጣም በችግር ላይ ናት። ደግሞ ወይዘሮ ሜላት፣ ወይዘሮ ባዩሽና እርግብ እየመጡ ይዝቱባታል። በተለይ ወይዘሮ ባዩሽ እንግዲህ እየመጣች አስሬ ነው የምትዝትባት። እጇንም ለመቁረጥ ደርሳለች። እጇንም እንደዛ ካሳመመቻት በኋላ አሁን ለእጇ ራሱ ጠበቃ የሆነችላት ማነች? ሀንዬ ነች። ሀንዬ ምን አለች? ወይኔ ልጅቷ እጅሽ እኮ በጣም ተጎድተሻል፣ ነይ ላክምሽ ብላ እያከመቻት ያለችው ማናት? ሀንዬ ነች። ስለዚህ ወይዘሮ ሜላት በምንም ልትነቃ አልቻለችም። በ like አሳውቁኝ። ከዛ ቤት መውጣት አልቻለችም። ከዛ ቤት አልፈልግም፣ አልኖርም፣ መስራት አልቻልኩም ብትልም ግን አትችልም። ምክንያቱም ወይዘሮ ባዩሽ ምንድን ነው ያለቻት? ሁለተኛ ብትወጪ ካለኔ ፍቃድ በስተቀር ሱቅ እንኳ ስትሄጂ እኔን አስፈቅደሽ ነው መሄድ ያለብሽ እያለች እየዛተችባት፣ እያስጨነቀቻት፣ እያስቸገረቻት ትገኛለች። በዚህም እንግዲህ ድንቡዬ በጣም በጭንቅ ላይ በችግር ላይ ነች። በሌላ በኩል ስንሄድ ደግሞ ታምቹ ምን ብሏል? ታምቹ እንግዲህ ተዘጋጂ፣ ግዴታ ነው ቤት አብረን እንሄዳለን ተብሏል። አጎቱ ምን ብሎታል? እንዴ ይሄ ጥሩ chance ነው፣ ይሄ ጥሩ አጋጣሚ ነው ብሏል። ወደ ኋላ መጣበት ይሆናል። ቪዲዮን እስከ መጨረሻ ተመልከቱት። እንደሄዱም እነግራችኋለሁ። በመቀጠል የምናየው ሰላምዬ እንግዲህ በጣም ምስኪን በጣም ጨዋ ልጅ ናት። ድንቡላል ሰላምን መታች ብላለች። ሰላም የመታቻት ግን ወዳ አይደለም። ምክንያቱ ደግሞ ሰላም ሀኒን በጣም ነው የምትወዳት፣ በዛ ምክንያት ነው እንጂ ሰላምዬ በጣም ጥሩ ልጅ የዋህ ቅን ነች። ለሱም ይቅርታ ጠይቃታለች ማለት ነው። ድንቡላል አሁን ቅየማዋ ከማን ነው ካልን ከወይዘሮ ባዩሽና ከእርግብ። እርግብ አስጠንቅቃታለች። ምንድነው ያለቻት? ሁለተኛ ስለ እኔም ሆነ ስለ ባዩሽ አንድ ነገር ሲጠይቁሽ ብትናገሪ አንቄ ነው የምገልሽ ብላታለች። ስለ እኔና ስለ ባዩሽ አንዲት ነገር ብሰማብሽ አንቄ ነው የምጥልሽ፣ ከነጅ የሚያድንሽ የለም፣ እገልሻለሁ ብላታለች። በነገራችን ላይ ለእርግብ ማን የልብ ልብ እንደሰጣት አላውቅም። ሁሉንም ሰው እገልሃለሁ እገልሻለሁ ነው ስራዋ። ይምክን እያስታወሰች መሰለኝ የግድያውን ነገር እና በቃ እገላችኋለሁ ነው ስራዋ። እሱንም ደግሞ ሀኔን እገልሻለሁ እያለቻት ነው። እንዲሁም ደግሞ እርግብንም። እኔ በጣም የሚገርመኝ ነገር ደግሞ የወይዘሮ ሜላት የዋህነት ነው። ወይዘሮ ሜላት እንግዲህ በጣም ነው የምትወዳት ወይዘሮ ባዩሽን። ለዚህም ነው ቤቷን አሳልፋ ለሰራተኛ አልሰጥም፣ ሰራተኛ ላይ ቤቴን ትቼ አልሄድም ብላ ቢሮ በምትሄድ ሰዓት ባዩሽን የምትጠራት። ባዩሽ ናት ቤት የምትቀመጠው። ቤት በመቀመጧ ግን ብዙ ጥፋትን ነው እያጠፋች ያለችው። ከዚህ ደግሞ ሜላት መማር አልቻለችም። ሜላት እንዳንቀላፋች ነች። ሜላት ከእንቅልፏ መንቃት ይኖርባታል። መንቃት ግን አልቻለችም። ለዚህም ነው ሜላት ብትታገት ለአንድ ሳምንት ያክል ምን ትላላችሁ? በ like አሳውቁኝ ያልኳችሁ። አይ የምትሉ ደግሞ በ comment አሳውቁኝ። ወደ ቀጣይ ስንሄድ ተምቾ እንግዲህ ተምቾ ምንድነው ያደረገው? ሀኒቾ ደውላለት ያኔ እንደምናስታውሰው አሲር እንድደውልለት ነግሯትኝ ያን የነገረበት ምክንያት እንግዲህ ሀኒቾና አሲር አንድ እንዲሆኑ ስለሚፈልጉ ነው። ማለትም አንድ እንዲሆኑ ስለሚፈልግ ነው ተምቾ። እስኪ አሁን ሀንዬ እኛ አሁን እኔ ብሆን ብለን ሀኒቾን በእኛ ቦታ ብናደርግ ምን ትላላችሁ? ህይወታችሁን ሌላ ቀምቷችሁ እናንተ ለትምህርት ቤት እንኳን የምትከፍሉት አጥታችሁ፣ የቤት ኪራይ የምትከፍሉት አጥታችሁ፣ ተቸግራችሁ፣ ምግብ የምትመገቡበት ድረስ አጥታችሁ፣ ልብስ መቀየሪያ አጥታችሁ፣ ያን የእናንተን ህይወት የቀማው ሰው ግን እንደፈለገ እየተዝናና ደልቀቅ ብሎ ፈልሰስ ብሎ እየኖረ ከልብስ ላይ ልብስ እየቀያየረ ከምግብ ላይ ምግብ እየበላ ደላ ብሎት ዘና ብሎ ሲኖር ብትመለከቱ፣ እናንተ ግን የቤት እንኳን ወጪ አጥታችሁ ብታዩት በሀንቾ ቦታ ብትሆኑ ምን ታደርጋላችሁ? Please በ like አሳውቁኝ። ይህንንም እውነት ለመናገር ይሄ እንደ ጥያቄ ነው። ግን እናንተ እስኪ ምን ትላላችሁ? በሀንቾ ቦታ ብትሆኑ ምን ታደርጋላችሁ? እርግብን ምን ታደርጓት ነበር? ታሳግቷት ነበር? ዝም ብላችሁ ትመለከቷት ነበር? ወይስ ደግሞ የፈለገ ነገር ይሁን ብላችሁ ልትመቷት ትችሉ ነበር? እስኪ እውነት ለመናገር ይህንንም በ like አሳውቁኝ ውድ ቤተሰቦቼ። ሀኒ በጣም በጭንቅ ላይ ነው ያለችው። በነገራችን ላይ አሲር ሀኒን እንደሚወዳት ሁሉ ሀኒም አሲርን በጣም ነው የምትወደው። ይሄ ደግሞ የሚቀጥል ነገር ነው። በፍቅርም ይቀጥላሉ። እሱን የምናየው ነው ወደፊትም። እና በሀኒ ቦታ ብትሆኑ ግን ምን ታደርጋላችሁ? ሀኒ ምንድን ነው ያለቻት? ሄደች ሱቅ። አሁን ያሱ ይሄ ከኔ የኔ ከሆነ ነገር አንዱ ነው የቀማሽ ብላታለች። ማንን? እርግብን። እርግብ እየኖረች ያለችው የሀኒን ህይወት ነው። ይሄ የምትኖረው ኑሮ የኔ ነው። እኔ ለወይዘሮ ሜላት ፍርጥርጥ አድርጌ ሁሉንም ነገር ብነግራት አንድ ቀን እንደማታድሪ አውቃለሁ። ግን እኔ ፈጣሪ እውነቴን ያወጣል ብላለች ሀኒ። እውነቷን ነው። እውነቷን የሚያወጣላት ፈጣሪ እውነቷን ያወጣላታል። በነገራችን ላይ እስከ ዛሬ ድረስ ሀኒቾ ምንም አላደረገችም ነበር። ነገር ግን ሰላም እርግብ በሰራችው ቤት ማለትም ሰላም በምናሴና በሰላም ስም ቤት እንዳለ ማን ተናገረ? እርግብ ለማን? ለሰላም። ሰላም ሄዳ ለሀኒ ነገረቻት። ከዛ በኋላ ነው እንዲህ ያለች፣ የእነዚህን ሰዎች ገንዘብ የእነዚህን ሰዎች ንብረት እኮ እች ልጅ እየቆጠረች ነው ያለችው። ስለዚህ የሆነ ሰዓት ልትወርሳቸው ትችላለች። የሆነ ጊዜ የሆነ ነገር ታሸሻለች። በኋላ ቢጸጸቱ ጥቅም የለም ብላ ነው አሁን ወደ ስራ የገባችው ሀኒ። በመሆኑም እኔ ሀኒ እውነቷ ይወጣላታል። የሚወጣላት በተለያየ መስመር ሊወጣ ይችላል። ዋናው ነገር ግን ተምቾ ትንሽ fake ማለትም ትንሽ ችግር እንዳያመጣ። ምክንያቱ ደግሞ እሱ ምንድነው አሁን ተምቾ የት ነው የሚሄደው? ቤት ነው የሚሄደው። ቤት ሲሄድ ሀኒ ጋር ከተገናኙ ትልቅ ችግር ነው ሊፈጠር የሚችለው። በእርግጥ ተምች በጣም ጎበዝ active ልጅ ነው። በሆነ ነገር ብሎ በሆነ ነገር አድርጎ ለማምለጥ ይችል ይሆናል። ማርቆስስ ምን ሊያደርግ ይችላል ብለን ስናስብ ማርቆስ እንግዲህ በጣም ብዙ ነገሮችን እያደረገ ነው። ማርቆስ ብር ተሰጥቶታል ከዚህ ሀገር ውጣ ተብሎ፣ ነገር ግን ሊወጣ አልቻለም። ለምን? ማርቆስ እኔ ምንም አልልሽም እርግብ፣ በጣም በችግር ማለትም በቃ በትልቅ ወጥመድ ውስጥ እንዳለሽ ይሰማኛል፣ ራስሽን አድኝ ብሏታል። ግን እሷ ራሷን ልታድን ያሰበችው ከማን ነው? ከአክስቷ ነው። ስለዚህ ከአክስቷ አሁን ነገሮችን መደባበቅ ትጀምራለች። ከአክስቷ ነው ነገሮችን መደባበቅ የምትጀምረው። ምክንያቱም የሚያሳድዱት ማርቆስን የሚያሳድዱት ሰዎች አክስቷ እንደቀጠረቻቸው ነው እሷ የምታውቀው እንጂ በተምች ጉዳይ ወይም ደግሞ በሀኒ ጉዳይ አልመሰላትም። እነ ተምቾ እንደሆኑ አታውቅም። እሷ የምታውቀው ተምቾ ከአሜሪካ የመጣ ነው፣ ይዞኝ ይሄዳል፣ በቃ እንደዛ ብላ ነው ተምቾን የቀረበችው ያፈቀረችው። ስለዚህ አሁን ተምቾ ምንድነው የሚያደርገው? ወደ ቤታቸው ይሄዳል ማለት ነው። ወደነ ሀኒቾ ወደነ ያው የሀኒቾ እናት አባቷ ቤተሰቦቿ ቤት ማለት ነው። እርግብ ለጊዜው የምትኖርበት ያው ከጊዜ በኋላ እውነት ሲወጣ መቼስ ከዛ ቤት ትወጣ የለ እና እዛ ቤት ያለውን ነገር እያንዳንዱ እያጠናች ነው። ስለዚህ ቀላል አይደለም ሰላምዬ፣ መጠንቀቅ አለብን ብላታለች። ሀኒቾም ይህንን ስትላት ሰላምዬም ተስማምታለች። ስለዛ ነው አሁን ሀኒቾ ጠንክራ ጠብቃ ማለት ሁሉንም ነገር በትክክል እያየች ያለችው። ወይዘሮ ሜላት ብቻ ናት ልትነቃ ያልቻለችው። ሁሉም ምናሴ ነቅቷል። በተለይ ደግሞ እኔ ጨርሰዋለሁ ይህንን ጉዳይ እኔ ጨርሰዋለሁ ብሏል። ማን? አቶ መስፍን። ስለዚህ አቶ መስፍን በደንብ ያውቃል። ያንቀላፋችብን ወይዘሮ ሜላት ብቻ ነች። አሁንም ለሶስተኛ ጊዜ ምደግምላችሁ ወይዘሮ ሜላት ለተወሰነ ጊዜ ብትታገት የእርግብ እውነት ማለትም የሰላም የሀንዬ እውነት የእርግብ ደግሞ ውሸት በአደባባይ ይጋለጣል። ይህንንም ሀኒ ነግራታለች። ምን ብላታለች? የአንቺ ውሸት፣ የአንቺ ይሄ መቀላመድ፣ የአንቺ ይሄ ማስመሰል ለትንሽ ቀን ነው እንጂ ይህ ማለትም በአደባባይ ውሸትሽ ይጋለጣል ብላታለች። እርግብ እንደፈለገች እንደ ቃቃ እየተጫወተችባት ነው። በማን? በወይዘሮ ሜላት ላይ። ከምንም በላይ በጣም የምታሳዝነኝ እኔ በበኩሌ ድንብላለች። ድንብላል ከመጣች በጣም ትንሽ ጊዜዋ ነው፣ ግን የዛን ቤት ሸክም የዛን ቤት ሁሉ ነገር ተሸክማ ያለች ምስኪን ናት። አሲር እንግዲህ ሀኒን በጣም ነው የሚወዳት። ሀኒን ይወዳታል፣ ያፈቅራታል። ተምቾ ምን ይለዋል? ንገራትና ረፈው፣ ንገራትና ተወረደው ይለዋል። ተምቾስ እንደዛ ሲለው ተምቾ አሲር ምን ይላል? አረተው አረተው እኔ እፈራለሁ ይላል። ሀኒዬ እኮ ምን ታድርግ፣ አፍ አውጥታ እኮ ጠየቀችው። ምን አለችው? አሲር እኔ ስለ ወንድ ሳወራ አንተ ትቀየራለህ፣ ማለትም ይከፋል፣ ይደብረሃል። እንዴ አሲር ትወደኛለህ እንዳለችው ሴት ልጅ እኮ ከዚህ በላይ መናገር አትችልም። ሴት ልጅ እኮ sensitive ናት ማለት በቃ የሆነ የራሷንም ደግሞ ራሷንም ትጠብቃለች። ስለዚህ ከዚህ በላይ የእሷን አፈቅርሃለሁ direct እኮ አትለውም። ምን አስቦ ነው ግን አሲር direct እኔ እወድሃለሁ እኔ አፈቅርሃለሁ ልትለው እኮ አትችልም። ሴት ነች። እሱ ግን ማለት ይችላል። ነገር ግን አላላትም፣ አፈቅርሻለሁ አላላትም። አይደለም ሌላት ይቅርና ትወደኛለህ እንዴ ስትለው እኮ የእሷ ያው እሱ fresh ስለሆነ ነው እንጂ እኮ ከአይኗ ላይ እኮ አለ የፍቅር ምልክቱ። ማለትም እሷ እንደምትወደው እኮ ያስታውቃል። ነገር ግን አላለችውም። ማለት እንዴት ብላ እሷ ትንገረው? እሱን ጠየቀችው። ትወደኛለህ እንዴ ስትለው እሱ ምንድን ነው ያለው? ዝም ነው ያላት። በቃ መናገር አልቻለም፣ ጸጥ አለ። ስለዚህ እሷ ምን አደረገች? ምንም አላለችም፣ ዝም አለች። እሱ ተነስቶ ኧረ አልወድሽም፣ አልወድሽም፣ እንዴት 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 ነው የምወድሽ? ኧረ አልወድሽም፣ ምን አድርገሽኝ ምናምን ብሎ ተደናበረ ማለት ነው። ተደናበረ። ስለዛ እንግዲህ ሀንዬ በዚህ መልኩ ነው የሆነው። የሀንዬ እንግዲህ የሀንዬ ነገርም የሚቀጥል ነው ማለትም ሀኒና አሲር ይፋቀራሉ የምናየው ይሆናል። በቀጣይ ስመጣ እንግዲህ ሀንዬ እና አሲር አንድ ሆነው ይዤላችሁ መጣለሁኝ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ቪዲዮውን ግን like ማድረግ አትርሱ። Like አድርጉ please፣ like አድርጉ። አስተያየታችሁንም በ comment አሳውቁኝ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ bye bye guys።